ታላቅ ነገር አደረገልን፣ ደስም አለን። በልቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። ምስጋና ለእሱ ይሁን። ዛሬ ደስ ብሎናል። ድርብ በዓል ነው። ስንጠራ የታላቁ መልአክ የቅዱስ ሚካኤል ዓመታዊ በዓል ነው። በዚህ ሰሞን ቃና ዘገሊላ የደስታ ቀን ነው። ጌታ በሰው ቤት ተገኝቶ በዚያ ሰዓት የባለትዳሮችን ቀን ያከበረበት ቀን እና ያንን ምክንያት አድርገን ተጠራ። በውስጡ ለካ ሌላ ምስጢር አለ። ደስ ይላል። እንግዲህ በዚህ ከተማ ላይ የዛሬ 20 ዓመት ወደኋላ ልመልሳችሁና እኔ ትናኝንና አሹ ነው የማውቃቸው። ከእነሱ በኋላ የመጣ ህዝብ ነው ይሄ ህዝብ ነው አይደል? አዎ። ምክንያቶች እግዚአብሔር የሰራው ስራ ሁለቱ እህቶቻችን የቆዩ ናቸው እዚህ ከተማ። ከዚያ በኋላ ዘራቸውን ማብዛት ጀመሩ። ማን መጣ? ዮሐንስ። ዮሐንስ መጣ። ከዮሐንስ በኋላ እህታችን ባንቹ ከቅዱስ ጋር መጣች። ከቅዱስ በኋላ ሁለት ሌላ ፍሬ እግዚአብሔር ሰጣቸው። ታላቅ ነገር እግዚአብሔር ያደረገ ደስም አለ የሚለው ይሄ ነው። እና እነዚህ ቤተሰቦች በእውነት ከጠዋት ጀምሮ ከሚካኤል ቤተክርስቲያን ጀምሮ አሁን እስካለንበት ቤተክርስቲያን ድረስ በዝማሬም ሆነ በተለያየ አገልግሎት ታላቅ ነገር ያደረጉ ልጆቻችን ናቸው። እና ዮሐንስ ለካ ሳናውቀው በሚስጥር ውስጥ ለውስጥ ስራውን እያካሄደ እውቀቱን ይሸምት ኖሯል። ለዚህ ነው መዝሙረኛው ዳዊት የደስታውን ምንጭ የገለጠው። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። ትምህርት ቤት በጣም ከባድ ነው። ልጆች ሁላችሁም ብትሰሙ ደስ ይለኛል። ወደ ትምህርት ቤት መሄድ ከእንቅልፍ መነሳት ከባድ ነው። በስራ ላይ ያለን ደግሞ ስራ እየሰራን ትምህርት መማር ከባድ ነው። እና ይህንን ቃል ልናገር የፈለግኩት በተመለሱ ጊዜ ነዷቸውን ተሸክመው ደስ እያላቸው ያልኩት ነዶ ማለት በራሱ ላይ ያስቀመጠው የክብር የእውቀት ሀብት ዮሐንስ ነው። ሀገሩ ላይ ተምሯል። የዲግሪ ባለቤት ሆኖ መጥቷል። እዚህ ከመጣ በኋላ ደግሞ እውቀቴን እንደገና ማሻሻል አለብኝ፣ ምቹ ሀገር ነው የመጣሁና ዝም ብዬ አልኖርም አለና ትምህርት ጀመረ። ይሰራል፣ ቤተሰቡን ያስተዳድራል፣ ቤተሰቦቹን፣ ወገኖቹን፣ ወዳጆቹን ይመክራል። ይህን እያደረገ እነሆ ዛሬ ማስትሬት ዲግሪ ይዞልን ደስ ብሎናልና ከጎኑ ያለሽው አካሉን ትልቅ አስተዋጽኦ ስላደረግሽ አንቺን እናመሰግናለን። ነገር ያድርግልን። በሰላም የዋለ አምላክ በሰላም ያስመሸን። በመካከላችን ደግሞ አባታችን የዚህ የከተማችን አባት አባ ኢየሱስም በምስክርነት በዛሬው ዕለት በዘካሪነትም በዛሬው ዕለት አብረን እዚህ ቆይተናልና እንግዲህ እሳቸው መጥተዋል፣ ደስ ብሏቸዋልና የምስጋና ጌታ አሁንም ክብር ለእሱ ይሁን። በዚህ ሰዓት ደግሞ የደስታው ተካፋይ የሆናችሁ ከትልቅ እስከ ትንሽ ሕፃናት ሁሉ የእሱን አርአያ ተከተሉ። እሺ፣ እውቀት እድሜ አይገድበውም በሉ። እሺ፣ አይገድበውም በሉ። አይገድበውም። እስከ መጨረሻው እንሄዳለን፣ እንማራለን እንደ አባታችን። ቅዱስ ከጎኑ ነው ያለ፣ ድረስበት። አሁን የእንትኑን አይደለም፣ የዚህ 12ቱን አይደለም፣ እና እግዚአብሔር ከእኛ ጋር ይሁን። ልጆቻችሁን በማስተዋል በጸጋ በሞገስ ያሳድግ። እድሜና ጤና ይስጥልን። እዛ ላይ ወንድማችን አለ አርአያ ሁኑ። አርአያ የመሆን ጉዳይ ነው እየተጓዘ ነው እና ለአርአያነት የተዘጋጃችሁ ሁላችሁም ያድርጋችሁ። በሰላም አምላክ በሰላም ያስመሸን። ምሽቱን የበረከት ምሽት ያደርግልን።
እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። ምርቃኑ ተመርቋል፣ የበረከት ያድርግልን። የተማርከውን እውቀትን አእምሮህን ብሩህ አድርጎ ትውልድ የምትጠቅም የምታገለግልበት፣ ቤተክርስቲያን የምታገለግልበት ያድርግልን። በጣም ሰፋ ያለና ጥሩ ትምህርት ነው አባታችን ያስተላለፉ። ክብሩን ዘውዱን የድካሙን ፍሬ አግኝቷል ዛሬ ልጃችን ወንድማችን። ስለዚህ ሌሎችም በተለይ ወጣቶች ይህንን ፈለግ መከተል፣ መልካሙን ነገር አርአያነት መያዝ መውረስ መልካም ነውና ትምህርት በማንኛውም ውስጥ ሆኖ፣ በትዳር ውስጥ ሆኖ ልጆችን እያሳደጉ ስራ እየሰሩ መማር እንደሚቻል ያው ምስክር ነው፣ እያሳየንን እና ይህን ፈለግ ተከተሉ። እግዚአብሔር ከሁላችን ጋር ይሁን። ትዳራችሁ የተባረከ ይሁን። ልጆቻችሁን ያሳድግ፣ በጥበብ በሞገስ በማስተዋል ያሳድግልን።
አሜን።
ቤተክርስቲያናችን እግዚአብሔር አምላክ ከፈተና ይጠብቅልን። የተጀመረውን ካቴድራል ከፍጻሜ ያድርስልን። አቡነ ዘበሰማያት።
አባታችን እኛም የበደሉንን እመቤታችን ቅድስት ድንግል ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን
እግዚአብሔር ሁላችን ይባርክ። ምሽታችሁ ይባረክ።
አሜን።
ከዚያ በኋላ በተራ እየተነሳችሁ ወደ ምግብ
ኬኩ ይቆረስ መጀመሪያ።
የሚያበረታታ፣ የሚገፋፋ፣ ሞራል የሚሰጥ ምናምን ያስፈልጋል። Especially as our old age ያስፈልጋል። Encouragement ስንት ያስፈልጋል። እና I wish ዛሬ እናቴ በመሀል ሆና ተገኝታ
እያየች
የደስታዬ ተካፋይ ብትሆን ግን በጣም ደስ ይለኝ ነበር። አሁን በመንፈስ እኔ ጋ ናት። በዚህ እጽናናለሁ። ከዛ በመቀጠል እንግዲህ የቅርብ ቤተሰቦቼን፣ ባለቤቴን፣ ልጆቼን፣ ከዛም እህት ወንድሞቼን፣ እህቶቼን፣ ጓደኞቼን በአጠቃላይ ከጎን የሆናችሁ በርታ፣ ትችላለህ፣ አይዞህ ላላችሁኝ ሁሉ ላመሰግን እወዳለሁ። እንግዲህ ከዚህ በመቀጠል ደግሞ በትልቁ ድርሻውን የሚወጣው ቀን ስራ እየሰሩ ሌሊት ጥናት እያጠኑ ጉዞ መራራ ነው። ጊዜ ያስፈልጋል። ጊዜን ደግሞ የሚታገስ፣ አብሮ የሚሰራ፣ አብሮ የሚገፋ ያስፈልጋል። እና ወንድሜን፣ አብሮኝ የሚሰራውን partner ኤን ደከመኝ ስል፣ ጊዜ እፈልጋለሁ ስል እንደፈለገህ ሂደህ ሰርተህ ና የሚለኝን ወንድሜን ብሩኬን እና እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሁላችሁም ስለመጣችሁ በጣም ደስ ብሎናል። እንግዲህ የሚፈለግም ነገር ሆኖ አይደለም። ግን ትልቁ ነገር ከዚህ ልጆቹ at least incentive እንዲሆናቸው፣ ሞራል እንዲሆናቸው፣ እንዲህም መደረግ ይቻላል የሚል ነገር እንዲኖር፣ እኛም ደግሞ ልጆቹን አጥኑ ስንል እያጠናን መሆኑን ለማሳየት የግድ በሂደት ውስጥ አብሮ ለማለፍ የተደረገ ነው። ይሄ ሲሆን ግን ትልቁን ድርሻ የተወጡት ቤተሰቦቼ ናቸው። ቤተሰቦቼ ከጽላት፣ ከዳጊም፣ ከቅዱስ፣ ከአንቹ ሁሉም ደከመኝ ስል ጽላት "Daddy, you have to graduate" ትለኝ ነበር።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቅልኝ የልቤን ትካዜ።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። አምላኬ ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አሁን አውቄያለሁ። ካለኝ ነገር ይልቅ ባንተ ታምኛለሁ።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። ጥቂቷን አብዝተህ ለምትመግብ ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ለባሕርይ እጹብ ላንተ ሥራ።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። አምላክ ሆይ ምስጋና ላንተ ይገባል። ለምስኪኗ ጎጆ በረከት ሰጥተሃል። ድሃ ነኝ አልልም ሀብቴ አንተ ነህና ማሰሮዬ ሞልቷል አይጎድል እንደገና።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
አድርገህልኛልና በቸርነትህ።
አመሰግንሃለሁ ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገልኝ ብዙ ነው።
እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገልኝ ብዙ ነው።
እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር
ማመስገን ቢያንስ እንኳን family ዎቻችን ጋር ሆነን እግዚአብሔርን እናመስግነው። ደግሞም ቅዱስ ሚካኤል ነው። በቃ በዋዜማውም ይሁን በምን ቅዱስ ሚካኤልንም እያመሰገንን ከቤተሰቦቻችን ጋር ግን እንደው ምስጋና ለእግዚአብሔር ክብር እንግለጽ በማለት ነው። ስለመጣችሁልን እጅግ በጣም እናመሰግናለን። እሺ። ፎቶ።
ችም የእናቴ አደራ ስላለ እሷ ድሮ ዩኒቨርሲቲ ሲገባ ዮሐንስን ምንድን ነው የሚማር ሲሏት ዶክተር ነው የኔ ልጅ ትል ነበረ። እና አሁንም ብዙ ጊዜ የምለውም እሱን ነበረ። የታባን ሀሳብ ጨርስ፣ ምን የኔ ልጅ ዶክተር ነው፣ የኔ ልጆች ዶክተር ናቸው ነበር የምትል። ሰባት ነን። ከሰባት ውስጥ እንግዲህ ዲግሪ ያላስኩት እና እሷ ያው ምኞቷ ትልቅ ነው። ባትማርም አስተምራ ግን ዮሐንስን በዚህ እንዲቀር አይደለም የምትፈልግ የነበረ። የእሷን ሀሳብ እያሟላ ስለሄደ እኔም በጣም